ከቅርብ ጊዜያት ወዲህ በመገናኛ ብዙኃን የሚተላለፉ ማስታወቂያዎች አሳሳቢ እየሆኑ ስለመምጣታቸው እየተነገረ ይገኛል። በተለይ ጤና ነክ የሆኑ እንደ ጤና ማስታወቂያ ያሉ በብዙኃን መገናኛ የሚተላለፉ መልእክቶች ጥንቃቄ ሊደረግባቸው እንደሚገባ ነው የተገለጸው።
ከዚህም በተጨማሪ የከፍተኛ ትምህርት ተቋማት ከሚያስተላልፉት ማስታወቂያ ጋር በተያያዘ የተሰጠ ማብራሪያ አለ። በዚሁ ዙሪያ ማዕዶት አየለ ተጨማሪ አላት።
አሁን ላይ በተለያዩ መገናኛ ብዙኃን የሚተላለፉ አሳሳች ማስታወቂያዎች መበራከታቸው ተጠቁሟል። አሳሳች የሆኑ ማስታወቂያዎች በመገናኛ ብዙኃን ከመተላለፋቸው ጋር ተያይዞ በሕብረተሰቡ ጤና፣ አኗኗር ብሎም በፍትሐዊ የንግድ ውድድሩ ላይ ተጽዕኖ እያሳደሩ በመሆኑ ኃላፊነት የተሰጣቸው አካላት በሕግ አግባብ ሊቆጣጠሩት እንደሚገባም ተመላክቷል። ይህን አስመልክቶም የኢትዮጵያ መገናኛ ብዙኃን ባለስልጣንና የኢትዮጵያ የምግብና የመድኃኒት አስተዳደር ባለስልጣን ከምግብ፣ ከመድኃኒት፣ ከሕክምና መሳሪያ፣ ከውበት መጠበቂያና ከትንባሆ ማስታወቂያ ጋር በተያያዘ በጋራ ለመስራት የመግባቢያ ስምምነት ተፈራርመዋል።
አሳሳች የሆኑ ማስታወቂያዎች በየጊዜው እየተበራከቱ የመጡ ነው ያሉት። እነዚህን መቆጣጠር የምንችለው ግን እነዚህን ለመቆጣጠር ስልጣን ከተሰጣቸው አካላት ነው። ስለዚህ ዛሬ ከምግብና ከመድኃኒት ባለስልጣን ጋር ባደረግነው ስምምነት በባለስልጣኑ የስልጣን ጥላ ስር የሚገኙ ስታንዳርድ የወጣላቸው ጉዳዮች በልካቸው እንዲተዋወቁና ህብረተሰብን ከማሳሳት እንዲገደቡ ለማድረግ ተቀናጅተን መስራት እንዳለብን አምነናል።
ማስታወቂያ የሚተላለፍባቸው ምርቶች አሉ። ስለዚህ እነዚህን ማስታወቂያ ሲተላለፍ የራሱ የሆነ አሰራር አለው፣ መመሪያ አለው። ይህን መመሪያ ከማውጣት አንጻር ሁሉንም አሳታፊ ባደረገ የንግድ ማህበረሰቡንም ተቋማትንም መንግስት ተቋማትንም አሳታፊ በሆነ መልኩ መመሪያዎች ይወጣሉ። ይሄን መመሪያ ስናስተገብር የአንድ ተቋም ተግባር ብቻ ሊሆን አይችልም። መፈራረሙ ብቻ በቂ አይደለም። እቅድ አውጥተን ስራዎችን፣ ተግባራትን እየፈጸምን ህብረተሰቡን የተሻለ በጤና የመጠበቅ እና በውጤታማነት ደግሞ ተልእኮቻችንን የመፈጸም ነው ዋናው ጉዳይ።
በተያያዘ የኢትዮጵያ መገናኛ ብዙኃን ባለስልጣን በተለያዩ የመገናኛ ዘዴዎች የሚሰራጩ የግል ከፍተኛ ትምህርት ተቋማት ማስታወቂያዎችም እንዲሁ ትክክለኛ መሆን እንደሚገባቸው አሳስቧል። በዚህም ባለስልጣኑ የትምህርት ጥራትን ለማስጠበቅ በሚደረገው እንቅስቃሴ የበኩሉን ኃላፊነት ለመወጣት ከኢፌዴሪ ትምህርትና ስልጠና ባለስልጣን ጋር የጋራ የስምምነት ሰነድ ተፈራርሞ ውጤታማ ስራዎችን እያከናወኑ መሆኑን ገልጿል። ይህን ተከትሎም የ328 የግል፣ 22 የርቀት ትምህርት የሚሰጡ የመንግስት ዩኒቨርሲቲዎችንና ሌሎች በድምሩ 350 የከፍተኛ ትምህርት ተቋማት የእውቅና ፍቃድ መረጃቸውን ለኢቢኤስ አዲስ ነገር የላከ ሲሆን፣ በዚህም የትምህርት መስኮች የእውቅና ፍቃድ ጊዜው ያለበትን ደረጃ ለማሳየት በትምህርት መስኩ፣ በካምፓሱና በእውቅና ፍቃድ ጊዜው ላይ በሶስት ቀለማት ማለትም በአረንጓዴ፣ ቢጫና ቀይ ቀለሞች ምልክት ተደርጎባቸዋል። በመሆኑም አረንጓዴ የተደረገባቸው ከ6 ወራት በላይ የእውቅና ፍቃድ እድሳት ጊዜ የሚቀራቸውና ዓመትና ከዓመትም በላይ የእድሳት ጊዜ ያላቸው የትምህርት መስኮች ሲሆኑ፣ በእነዚህ የትምህርት መስኮች አዲስ ተማሪ መቀበል እንደሚቻል መረጃው ያሳያል። ቢጫ ምልክት የተደረገባቸው ደግሞ ለእድሳት 6 ወራትና ከዚያ በታች ጊዜ ያላቸው ሲሆኑ አዲስ ተማሪ መመዝገብ እንደሚችሉ ጠቅሶ፣ ሆኖም በ6 ወራት ውስጥ ሳያሳድሱ በ2015 አዲስ ተማሪ መመዝገብ ስለማይችሉ ማስጠንቀቂያውን አይተው ካሁኑ እንዲዘጋጁበት ይጠቁማል። የመጨረሻውና ቀይ ቀለም የተደረገባቸው የትምህርት መስኮችም የእውቅና ፍቃድ እድሳት ጊዜያቸው ያለፈባቸው ስለሆኑ አዲስ ተማሪ መመዝገብ እንደማይችሉም ተነግሯል።